ትዕግስት እባላለሁ። የመጣው ከሻኪሶ ነው። ሃይማኖቴ ኦርቶዶክስ ነኝ። ጌታ
እስቲ ለጌታ ክብር አምጡ እንጂ።
ጌታ ግን እንደ ኃጢአቴ ብዛት አልተወኝም። ምንም ሳላስብ ጠርቶ በቤቱ እንዳምንና ተአምር አይቼ እንድፈወስ አረገኝ ከጭንገፋ መንፈስ። እኔ ግን እሱን በድያለሁ። ብዙ ከአንደበቴ መጥፎ ነገር ወጥቷል። ፈጣሪን ይቅርታ እጠይቀዋለሁ በፊቱ ወድቄ። ያደረገልኝ ነገር የጭንገፋ መንፈስ ያሰቃየኝ ነበረ።
የመጣሽበትን የሆነልሽን ቀስ ብለሽ ቀና በይ፣ ምንም አትፍሪ። እሺ፣ ይሄ ቤትሽ ስለሆነ ቀና ብለሽ የመጣሽበትን ስምሽን ሁሉ ንገሪኝ ጮክ ብለሽ።
እኔ ትዕግስት ነው የመጣሁት ከሻኪሶ ነው። ሃይማኖቴ ኦርቶዶክስ ነው። ጌታ ያደረገልኝ ነገር የጭንገፋ መንፈስ ያሰቃየኝ ነበረ። ሶስት ልጆቼን በጭንገፋ መንፈስ አጥቻለሁ። መጨረሻ ላይ ሶስተኛውን ያጨናገፈኝ ልክ የዛሬ አመት የአዲስ አመት እለት ነበረ ሌሊት 6 ሰዓት ላይ። ከዛን ወዲህ አመት ሙሉ ግን የወር አበባዬ ሊቅ በየሆስፒታሉ ይሄዳለሁ፣ ጤነኛ ነኝ። ሳንቲሜን ብቻ መጨረስ ነው። መጨረሻ ላይ ግራ ተጋብቼ እኔም ባለቤቴም ቁጭ ብለን እያለ ስለ ነብይ መስፍን አንድ ሁለት ሰዎች ያወሩኝ ነበረና ነብይ መስፍን ማን እንደሆነም አናቅም፣ ቤተፋጌንም አናቅም፣ ቻናሉም የለንም። ግን አዋሳ የመጣ ነው ለሌላ ጉዳይ ነው ባለቤቴና እኔ። መጨረሻ ላይ ባለቤቴን ደጉ ይባላል አለ ቁጭ ብሏል እዛ ጋ። ደጉ አልሁት፣ አቤት አለ። ነብይ መስፍን ጋ ውሰደኝ፣ እሱስ ቢጸልይልኝ እፈወሳለሁ፣ ልጅም ይኖረናል አልሁት። መጨረሻ ላይ ባለቤቴ ደነገጠ። እኔ ኦርቶዶክስ ነኝ፣ church የሚባል ነገር እግሬ ምረግጦ አያውቅም፣ እንዴት እንደዚህ ልትል ቻለች ብሎ ደነገጠ። መጨረሻ ላይ ቸርቹን መፈለግ ጀመርን። ቤተፋጌን church አገኘን። ሐምሌ 1 እስከ 7 ኮንፈረንስ ነበረ። እኛ ኮንፈረንሱንም አናቅም። በድንገት ነው የመጣነው። ጌታ ነው ያመጣን። ስሙ ይባረክ። በአንድ ጀመርን። በሶስት ሆቴል ነው ያረፍነው። ማታ ላይ በሽንቴ ነው የተፈወስኩት። ምልክት አየሁ። ሻኪሶ ሳልሄድ አዋሳ እያለሁ አባቴ ስሙ ይባረክ። እኔ ምኑንም የማላቀው አህዛብ ቶሎ ፈጥኖ የደረሰ የእናንተማ ምን ያህል ቅርብ ነው። መጨረሻ ላይ frequency number ኡን እየሰጡ ነበር አገልጋዮች። ወረቀቱን ይዘን አራተኛውን ቀን ተካፍለን ሰኞ ወደ ሻኪሶ ሄድን። ቲቪ አስጫንሁ፣ መከታተል ጀመርሁ። ያን ቀን በ5 የተጫነ ቀን ውሃ ይዛችሁ ጸልዩ አላለም ነበርና ነብዩ። በበነጋው ከምሽቱ 1 ሰዓት ላይ ውሃችሁን አንሱ፣ በተለያየ ዓለም ያላችሁ በእምነት ውሃችሁን አንሱና ከኔ ጋር ጸልዩ ሲል እኔም አለሁ አባቴ ሆይ ድረስልኝ ብዬ ውሃ በብርጭቆ ይዤ በአንድ እጄ ውሃውን በአንድ እጄ ደግሞ screen ኡ ላይ አድርጌ መጸለይ ጀመርሁ። መጨረሻ ላይ ነብዩ HIV ካንሰር ምናምን ያለ በሽታዎችን ሁሉ ጠርቶ ጠርቶ ጭንገፋ ሲል እኔ እዛ ጋር የለሁም፣ ወደቅኩ። በቃ ውሃ እንዳያዝ።
ለጌታ እስኪ በደንብ ክብር አምጡ።
መጨረሻ ላይ ራሴን ሳቅ ዘወር ብዬ ቤት ሳይ ማንም የለም። ባለቤቴም ውጭ ነው፣ 1 ሰዓት ነው ገና አልገባም። በቃ ፈራው፣ ሰውነቴ ሁሉ ተንቀጠቀጠ። መጨረሻ ላይ ፈውስ መሆኑን አላቅም። እኔ ኤሌክትሪክ ጋር ተጠጋ ወይ ምናምን የሚለው ነው በአእምሮ ያለ።
ተነስቼ እንደገና ወደ ኋላ ሆንሁና ቀጠልኩ ጸሎት። እና መጨረሻ ላይ 7 ጊዜ የኢየሱስ ደም ነው በሉ እያለ ያለ ደረስኩ። የኢየሱስ ደም ነው የምጠጣው ውሃ፣ በሞኝነት እጠጣለሁ እፈወሳለሁ ብዬ መጨረሻ ላይ ውሃውን ጠጣሁ። ከዛ በኋላ በሌላ ቀን ስጸልይ እንደዛ አላደረገኝም። ተወኝ ተወኝ። እና በሽታዬ ወደ 20 ቀን ሙሉ በሽንቴ ነው የተፈወስኩት። ሽንቴ የተቃጠለ ዘይት ነው የሚመስለው፣ በጣም ሽታ አለው። ጌታ ሆይ ሌላ ደግሞ ምን በሽታ ሊመጣብኝ ነው እያልኩ ፈውስ መሆኑን አናቅም። ባለቤቴ እኔም መጨረሻ ላይ ነው ያወቅነው። መጨረሻ ላይ በሽታዬ ወጥቶ ሲያልቅ normal ሽንት መሽናት ጀመርኩ። ክብሩ ይስፋ።
እሺ፣ አሁን እንዴት ሆነልሽ? Finally ላይ ምን ሆነልሽ?
በኋላ መጨረሻ በሰባተኛው ቀን እንደዚህ ብዬ ጸለይሁ። እጄን screen ኑ ላይ አረኩ፣ አንድ እጄን ማህፀኔ ላይ አረኩ። የወር አበባዬ 15 ዓመት ሙሉ ፈሷል። ሶስት ልጆቼን በጭንገፋ መንፈስ አጥቻለሁ። አሁንም አመት ሙሉ የወር አበባዬ እየፈሰሰ ነው። አሁን ሐምሌ 20 የወር አበባዬ ይፈሳል። የሚፈሰው ደም ወደ ጽንስ ቀይር የመስፍን አምላክ ብዬ አለቀስኩ። የወር አበባዬ ቀረ ቀረ። ኢየሱስ ጌታ ነው። የአንድ ወር ከ12 ቀን ጽንስ ይዤ መጥቻለሁ።
እሺ፣ እጃችሁን ከፍ አድርጉና የኔ ጌታ ያድናል ይታደጋል በሉስ። አሁን የስንት ወር ሆነ?
የአንድ ወር ከ12 ቀን ጽንስ ይዤ መጥቻለሁ። ልጄን ይዤ መጥቼ መመስከር እችል ነበር፣ ግን ዛሬ በ2 ወሬ አስቀድሜ የመጣው ባለቤቴ መጥቷል። ጌታን ለመቀበል ነው።
ዋ እሺ፣ ያጨብ ኢየሱስ ጌታ ነው። ጌታን አልተቀበልሽም እንዴ እስካሁን?
እኔ ኦርቶዶክስ ነኝ። ኦርቶዶክስ ነን። እሱም
ከዚህ በፊት ገዳማት ምናምን ዞረሻል?
በየጸበሉ ሂጃለሁ፣ በየሆስፒታሉ ሂጃለሁ። ምንም ፈውስ የለም። ነብይ መስፍንም ሻኪሶ መጥቶ ነበር። እኔ ኦርቶዶክስ ስለሆንሁ እነሱን እነቅፋለሁ። ይቅርታ ያልሁ አባቴን ቅድም ለዚህ ነው እሳደባለሁ። አልሄድሁም። እሱን ፍለጋ ግን አዋሳ መጣሁ። ጌታ ሲጠራኝ።
እሺ ንገረን አንተ የመጣችሁበትን እውነት። እሷ ኦርቶዶክስ
ስሜ አስቀድሜ ኢየሱስ ክርስቶስ ስሙ ይባረክ። ኢየሱስ ጌታ ነው። ለዘላለሙ ክብሩ ይስፋ። በሰው የማይቻል በኢየሱስ ይቻላል። ስሜ ደጉ የመስሪያ ቤት ስሜ ደጌላ እባላለሁ። የመጣሁት ከሻኪሶ ነው። ወደ ትዳር ዓለም ከገባ አራተኛ ዓመታችን ነው። ባለቤቴ በጭንገፋ ትሰቃያለች ነበረች። ከባድ ጥያቄ ሆነብኝ። ከየት መጣብኝ? የአባቴ ዘር አንድ ወረዳ ሙሉ ሻኪሶ እስከ ቀበሌ ድረስ የአባቴ ዘር ናቸው። ቀበሌ ላይ ነው የሚሰራ። እኔ ጤና ባለሙያ ነኝ፣ የእንስሳ veterinary ነኝ። ስራ ማስራት አልቻልኩም። ደብዳቤ ተጽፎ ስታ ያዘብኝ። ከቀበሌ ሊቀመንበር ጋር ተጣላን፣ ወጣው። ልክ ወደ ቤቴ ስገባ እየሳቀየች ናት። ልትወልድ አልደረሰችም። አምቡላንስ እንዳልጠራ ሁለት ሁለት ወር ሲደርስ abort ያደርጋል። አማራጭ አጣሁትና ከሚገባባው ልጆች ጋር ተደዋውለን በ secret መልኩ ተባብሮን በውስጥ ያውቅና ከዛ በኋላ ሆስፒታል አደረሰን። ምንም በመሳሪያ በ abort የሚደረግበት መሳሪያ ሳትነካካ ምንም አትሆንም ተመለሱ ግቡ ተባለን፣ ገባን። በቃ እልክ ተያዝኩ ነኝ። ከዛ በኋላ በራሱ ጊዜ በአዲስ ዓመት ባለፈው ዓመት ላይ በጣም ሁለተኛ ጊዜው በሶስተኛ ነው። በሁለተኛ ጊዜ ነፍሷን አታውቅም። በሶስተኛ ላይ ግን በራሱ ጊዜ እንደዚህ ወጣ። ጸሎት እኔ በልጅነቴ ቤተክርስቲያን መካነ ኢየሱስ ነው family follow up የሚያደርገው እንጂ አንድ ቀን ጉንፋን ይዞኝ ጌታ አልተቀበልኩም። እናቴ አባቴ ቤተክርስቲያን ውስጥ ነው የሚያመልኩት። እነርሱን ተከታተልኩ። ነገር ግን ወደኋላ stuck back ሆኛለሁ ከጌታ ድሮ ካለበት። ኢየሱስ ጌታ ነው። ዘመን ጊዜ ስደርስ ደግሞ ጎትቶን አመጣ። ክብሩ ይስፈልት። እንደ አጋጣሚ እኔ አንድ ነገር አለኝ። ስማርም ትንሽ ከዘጠኙ ክልል የብሔር ብሔረሰቦች የኢትዮጵያ ብሔር ጋር ስለተማርኩ በትምህርት እድል ኢትዮጵያን ወደዋለሁ። እኔ እንደ አጋጣሚ ከባለቤቴ ጋር ተገናኘን። ስናገባም ባህለው በኦርቶዶክስ ስርዓት ቤተክርስቲያን ነው ትዳራችን የተፈጠ። ነገር ግን ባለቤቴ ይሄንን challenge ቻናሉን ለማየት ቀርቶ መዝሙር የጴንጤ መዝሙር አይከፈትም፣ ትዘጋለች ቤት ውስጥ። በራሷ ጊዜ ግን መከታተል ጀመረች። ጊዜው ሲደርስ ወዴት ነው? ወደ እግዚአብሔር ቤት። ከተደባለቀ ሃይማኖት ወደ ጌታ ወደ ኢየሱስ ቤት ለካ ጌታ ልንጠልፍ ነው። ይሄንን ኃይል ያመጣ ያሳየን ችግር እንጂ ምንም አቅቶት አይደለም። ግን እኔ ቤተፋጌ ቤተ ክርስቲያን የተባለው የዛሬ ወር ነው መጥቼ በፍለጋ አገኘሁት። መስፊኔ እንደ አጋጣሚ ሲመጣ እሷ ጎጃም ሄጃለች ቤተሰብ ጋር እናታችን ጠርታ እዛ ሄዳለች። እኔ እመጣለሁ ብለን ፕሮግራም ይዘናል። እሱ ወደኋላ እጄ ነበርኩ አርብ ዕለት፣ እሱ ቅዳሜ ነው መጣ መሰለኝ። እሱ ሲያጣ ተመለስኩ ነኝ። በቃ በጉጉት ኢየሱስ እንደመጣ ኢየሱስ መጣ፣ እንደዛ ነው የምንጠብቀው። ኢየሱስ ይመጣል። አሁን ነቢይ መስፍን ጌታ ኢየሱስ ክርስቶስ ዘመኑን ስት ይባረክ። አሁንም አንድ ቃል አንድ ነገር ይሄ ሆነልኝ፣ በቃ ተቀብያለሁ። ክብሩ ይስፋለት። ግን አንድ ነገር በተፋጌ ቤተክርስቲያን በየዘጠኙ ክልል እግዚአብሔር እንዲሰፋፋ እኔም ጸልያለሁ፣ እናንተም ጸሉት።
እኔ የምልሽ አሁን ጌታን ትቀበያለሽ?
አዎ ጌታ ሊቀበል ነው የመጣው። ወደ ኋላ ስለተመለሰ ሁለታችን ዛሬ ጌታን እንቀበላለን። እሱ ትልቅ ነገር አድርጎልኛል።
እሺ እኔ የምልሽን ትያለሽ። እሺ ሁለት እጅሽን ከፍ። አንተ ወደ ኋላ ተመልሰሃል ወዳጅ?
ኦርቶዶክስ ሆኖ ነው የቆየ።
እሱም
አዎ።
በል እንግዲህ አንተም ሁለት እጅን ከፍ አድርግ። ጮክ ብላችሁ እኔ የምለውን ትላላችሁ። እሺ ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ዓለምን ጮክ በሉን፣ ዓለምን
ዓለምን ዓለምን
እንክዳለን፣
እንክዳለን፣
ኃጢአትን ክጃለሁ፣ ሲኦልን ክጃለሁ፣ ስሜን በሕይወት መዝገብ ላይ
ኃጢአትን ክጃለሁ፣ ሲኦልን ክጃለሁ፣ ስሜን
በሕይወት መዝገብ ላይ
ጻፍልኝ፣ ስለተቀበልከኝ
ጻፍልን።
ስለተቀበልኸኝ
ልጅ ስላረከኝ አመሰግንሃለሁ።
ልጅ ስላደረግከኝ አመሰግናለሁ።
ለጌታ ለኢየሱስ ክብር። አሁን ደስተኛ ነሽ?
በጣም ደስተኛ ነኝ።
ምን መውለድ ነው የምትፈልጊው? ሴት ወንድ?
ጌታ የሰጠኝን እቀበላለሁ።
አሜን። እጃችሁ ዘርጉና ሞትና ጭንገፋ በሉስ። ከዚህ በኋላ በቤታችሁ ላይ አይሆንም፣ አይሆንም። ጌታ ኢየሱስ ይባርካችሁ። 2010 እዚህ ቤት ልጅ ይዛችሁ ነው።
ተባረክ።
ስሜ ትዕግስት እባላለሁ። አደባባይ ኮንፈረንስ ላይ የሆነልኝን ፈውስ ነው አሁን እንዲመሰክር የመጣሁት። እዚህ ሐዋሳ ነው የምኖረው። ከዛ ያው እርግዝና እምቢ ብሎኝ ነበር። ከዛ ኮንፈረንስ ላይ አጋጣሚ ኮንፈረንስ ነበር ሄጄ ያው እግዚአብሔር በዛ ስፍራ እንዲገለጥ ነቢይ መስፍን በምናገረው ቃላት ላይ እግዚአብሔር እንድናገረኝ።
መቼ ነው ኮንፈረንሱ?
ኮንፈረንሱ ጥር ላይ ነው።
ይሄኛው ጥር?
አዎ፣ በቀደም
አደባባይ፣ ሐዋሳ አደባባይ ላይ።
አዎ።
እሺ፣ ምን ሆነልሽ?
ከዛ ያው ከዚህ በፊት እምቢ ብሎኝ ነበረ ለአንድ አመት ማለት ነው። ከዛ ውሃ የተጸለየን ውሃ ጠጣው። ቤት አምጥቼ ነው ከባለቤቴ ጋር ሆነን ነው አምጥተን። ከዛ ውሃውን ጸለየ፣ መስፍን አምላክ ይሰራል አምነዋለሁ። ከዛ ከሆነልኝ ሄጄ መሰክራለሁ ብዬ ያው እግዚአብሔርን ተማምኜ በሰዓቱ ፕሮግራሙ አላለቀም ነበር። በሩ ስለሚዘጋ ፈጥነን ሄድንና ውሃውን ተጠቀምን። ያው በሶስተኛ ወር ሄጄ ሲመረመር እርግዝናው አለብሽ ሲባል በጣም ደስ ብሎኝ ነበር። እስካሁን ሊመሰክር ነበር። ስለዚህ ነቢይ መስፍንን እግዚአብሔር ይባርከው፣ በጣም እግዚአብሔር ያክብረው። ከዚህ የበለጠውን ደግሞ ጸጋውን ያብዛለው። እንወዳለን። ያው ባለቤቴም አለ። ያው አሁንም ደግሞ ወደ እናቴ ጋር ለመውለድ ስለሚሄድ እግዚአብሔር እንዲረዳ ደግሞ በ2010 ልጅ ይዤ መጥቼ እንድመሰክር ያው በደንብ እንድጸልልኝ ነው የመጣሁት። ጌታ ይባርክልኝ።
ለጌታ ክብር አምጡ እስኪ። አሁን 9 ወር ሞልቶሻል።
አሁን ስምንተኛ እየጨረሰ ነው። መስከረም ዘጠነኛ ወር ነው የሚገባው ማለት አዎ።
ልትወልጂ ነው ማለት ነው። እጃችሁ ዘርጉና በሰላም ተገላገይ በላት። ሂጂ በቃ በሰላም።
እሺ፣ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ይቅርታ፣ እቺን ጊዜ ጠላት እንዳላገኝ ብዙ ተገዳድሮኝ ነበረ። አሸናፊው እግዚአብሔር ግን በምሕረቱ አቆመኝና ለክብሩ እንዲመሰክር ረዳኝ። እና ባለፈው እዚህ የመጀመሪያው ቲሸርት እዚህ ጋር ማታ ሲሸጥ አረንጓዴዋ የእረፍት ዓመታችን ነው የሚለውን በዛ ፕሮግራም ላይ እግዚአብሔር እድለኛ አድርጎኝ ለዛ ፕሮግራም አልነበረም የመጣሁት። ዘላለም ጎበና እባላለሁ። ይቅርታ፣ ከነገሌ ቦረና ነው የመጣሁት። ከነገሌ ቦረና አጋጣሚ ስመጣ በዛ ፕሮግራም ላይ ደረስኩ። ስለሚወደኝ የዛ እድል ተካፋይ ያደረገኝ ምሕረቱ በዝቶልኝ ነው። ስመጣ ያቺ አሁን ቆርቆሮ አጥር እግዚአብሔር አሁን አሰፍቷል። ከዚህ በላይ ገና ያሰፋናል። እዚህ ቅርብ ነበረች ያኔ እና ጥሩ ሽቶም ነበረች። የዛ እድል ተካፋይ አድርጎኝ ያንን ቲሸርት እንድታደል አደረገኝና የበረከቱ ተካፋይ አደረገኝ። የመጣሁት ለዚህ ጉዳይ አልነበረም። በየወሩ ደሞዝ ስንበላ ቢያንስ በወር ሁለት ሶስት ጊዜ ለሐኪም ቤት ግብር እንከፍላለን። ግብር እንከፍላለን ወይ በልጃችን ወይ በባለቤቴ ወይ በኔ፣ በቃ የተለመደ ነው። በኋላ እዚህ እንድመጣ ያስገደደኝ ነገር ባለቤቴ ለ25 ቀናት ደም ይፈሳት ነበረ። በጣም ስለሚወዳት አስጨነቀችኝና የራሴ በላይ ለምን መፍትሄ አልፈልግም ብዬ ቻናሉ ላይ ቤቴል ቻናል ላይ አይቼ ነቢይ መስፍንን እግዚአብሔር ያስነሳልንን በጣም ከነ ቤተሰባችን እንወደዋለን።
ለምን አልሄድም ብዬ ጠያይቄ መጣውና ስመጣ ቀድሞ የመረጠኝ እግዚአብሔር በዚህ በረከት ላይ ያደረሰኝና ያንን ቲሸርት ገዝቼ እለቱ ሰኞ ነበረ። አሁን መሽቷል፣ ጠዋት ቲሸርት የገዛችሁት ኑ በዘይት እጸልይላችኋለሁ አለ ነቢይ መስፍን። እሻልና ማክሰኞ ጠዋት መጥተን በዘይት ቀብቶ ጸለየልን። የባለቤቴንም መስታወት አብደታ ነው የምትባለው ፎቶዋን ይዤ መጥቻለሁ። የልጄንም እንደዛው ፎቶአቸው ላይ ዘይት ቀብቶ ጸለየልን። ደም ይፈሳታል ያልኩት። ከዛ ያለምንም ጥርጥር አሜን ብዬ ተቀበልኩት። እኔ ከዚህ ቤት ሳልወጣ ፈውሱ ቀድሞ ደረሳት። ገረመኝ። ትራንስፖርት የማያስፈልገው ጌታ፣ ርቀትና ሁኔታ የማይቀይረው ጌታ እውነት ነው የምላችሁ። ልክ ከዚህ ቃል ሲወጣ ውስጧ የተቀመጠው ተጓጉሎ የመጨረሻ ተጠራርጎ ወጣ። እግዚአብሔር ይባረክ። ከውስጧ ሲወጣ ጎረቤት የነበሩ ሴቶች ነበሩ። በጣም ደነገጡ። በቃ ልትሞት ነው አሉ። ብሞትም እሄዳለሁ ወደ አባቴ እንጂ ሐኪም ቤት አልሄድም አለች። ተወራርዶ ለታመነ ጌታ ደግሞ አይደለም ወደ ሐኪም ቤት ወደ ሞትም አይሸኝም፣ ለክብሩ ያቆማል። ከዛ ገና እኔ ሳልደውልላት እሷ ደወለችልኝ። ተሰናበተ እኮ ያስጨናቂው በሽታ አለችኝ። እግዚአብሔር ይባረክ። አቦ ኢየሱስ ጌታ ነው። እውነት ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ሁኔታን አይቶ አይወድህም። በሁኔታዎች አይወሰንም ጌታ። በርናባስ ብዙ ቲፎዞ ነበረው፣ ብዙ ቲፎዞ ነበረው። ጌታ ኢየሱስ ግን ቲፎዞው በጊዜው ባይኖረውም እስከ ዛሬ እስከ ዘለዓለም ማንም ሊተካው የማይችል የስልጣናት ሁሉ ባለቤት ሆኖ ነግሷል። እግዚአብሔር ይመስገን። እግዚአብሔር ከማንም ጋር የሚወዳደር አምላክ አይደለም። ከዛ ደረሰልን፣ ተፈወሰች። ከዚህ ዘይቱን ይዤ ገባው። ዘይቱን ይዤ ሲገባ ልጄ ትንሽ ቆስሎ ነበረ፣ የፈላ ውሃ ፈሶበት እግሩ ላይ። ዘይቱ ወስጄ በኢየሱስ ስም ብዬ ቀባሁት። ከዛ ደረቀ። አመት ሆነን የእረፍት አመታችን በትክክል እስከ ዛሬ ድረስ የእረፍት አመታችን ሆኖ ቀረ።
ኢየሱስ ይባረክ።
እግዚአብሔር ተናግሮ ይዋሽ ዘንድ ሰው አይደለም።
አሜን።
የሐሞት ከረጢት ቀደን እናወጣለን ብሎኝ አስተኝቶ ነበር። የነገሌ ሆስፒታል ውስጥ አስተኝቶ ነበርና ከዛ አስም ነበረች። አስሙን መጀመሪያ እናክም ብሎ አስተኙኝ። ግሉኮስ ቀጥሎብኝ አስሙ አልሻል አለ። በቃ አስሙ ሲሻል ትመጣለህ፣ ምክንያቱም አስም እያለ ኦፕሬሽን ካደረግን ጥሩ አይደለም አሉ። ለካ ምክንያት አለው ጌታ። ይሻልሃል፣ ሲሻል አስሙ ሲሻል ትመጣለህ ብሎ እነሱ ስለቁኝ እኔ በመሃል ወደዚህ መጣው። እኔም ወደዛ አልተመለስኩም። ጠጠሩም የለም፣ ሌላ የተሻለ ሐሞት ከረጢት ተቀይሮልኝ ነፃ ነኝ። እግዚአብሔር ይመስገን። ያደረኩት ነገር ቢኖር ያቺን ዘይት ነብዩ የጸለየበትን ጠጣው። ከዛ ንጹህ ሐሞት ከረጢት ተቀየረልኝ። ምን ሐሞት ከረጢት ብቻ በቃ ንጹህ እንዳለ ሰውነቴ ንጹህ በንጹህ ተቀየረልኝ። የቤታችን ግብር የሚበላው በየወሩ የለመደው ሐኪም ቤት በቃ ፋይሉ ተዘግቷል። እኛ ቤት እግዚአብሔር ይመስገን። ከዛ ከኛ ቤት አልፎ ዘይቱን የባለቤት እህት ትዕግስት የምትባል ነበረች። እኔ ጋር ነው የምትቀመጠው። ትምህርቷን ጨርሳ ስራ አልያዘችም ነበር።
የሆነ ማስታወቂያ ወጣና ችግር የለውም ዘይቱን ተባበሽና ጠጥተሽ ሂጂ ታገኛለሽ አልኩት። ከዛ እባክህ እኔ እኮ ኦርቶዶክስ ነኝ። አሁን እኮ ስለ ሃይማኖት አይደለም ስለ ህይወት ነው። እሱም በራስሽ ፍላጎት በኋላ ትቀበያለሽ፣ ተአምሩን እይና አለች። እህቷም ጎበዝ ናት፣ በጣም ጠንካራ የእግዚአብሔር ሰው ናት ከኔ የበለጠ። ከዛ አደረገች፣ ሄደች፣ ተመዘገበች፣ አገኘች። አሁን የስራ ባለቤት ሆናለች። እግዚአብሔር ይመስገን።
ኢየሱስ ይባረክ። ባርኩት እስኪ እጃችሁ ዘርጉና እግዚአብሔር ይባርክ በሉት። ዘመን ይባረክ በሉት። አሜን።
ገነት እባላለሁ። ከበቆጂ ነው የመጣሁት። ከ7 ወር በፊት እዚህ መጥቼ ነበረ። ነብዩ የለም ነበር። አጋጣሚ እስራኤል ሀገር ሄደ አሉኝ። ከዛም በፊት ኦርቶዶክስ ነበርኩኝ። ከዛን ደግሜ ስመጣ ሁለተኛ ዙር የለም። ከዛን ከዚሁ ግቢ አፈር በእምነት በቃ እግዚአብሔር ይሰራል፣ በዚህ ላይ በነብዩ ላይ የሚሰራው አምላክ በዚህ ላይ ይሰራል ብዬ በእምነት በሶፍት ይዤ ገባው አፈሩን። ከዛን ይዤ ገብቼ ልጄ ባልታሰበ ሰዓት ታመመችብኝ። የጆሮ ህመም በውጋት ይዟት ለአንድ ለሶስት ቀን አጣዳፊ ለሊት ቀን ሳይል ሳይቋረጥ እንዲህ ያሰቃያኝ ነበረ። ከዛም በኋላ ይዣት church ሄድኩኝ። ወደ አካባቢ church ነበረ። ይዤ ሲሄድ እዛም ተጸለየላት። እሱ ሰዓቱን ጠብቆ እንዲሁ ይጫወትባት ነበረ። ከዛም በቃ ተሰቃይቼ መጨረሻ ላይ ትዝ ስለኝ ያ አፈር ነበረ ቤት ከዚህ ይዤ ገባሁ ማለት ነው። ከዛን እሱን በእምነት በቃ ይዤ መጥቻለሁ፣ ጌታ ሆይ በዚህ ላይም ትሰራለህ ብዬ ያንን አፈር አንስቼ በትንሹ ጆሮዋ ውስጥ ጨመርኩ። ያንን መጨመሬ ረስቼ አሁንም እሷ ዝም ብላለች፣ እኔ አላወቅኩም። ያው በቃ እንቅልፍ ይዟን ነው ብዬ ሐኪም ቤት ላደርሳት ስል ትቶኛል እኮ ድኛለሁ አለችኝ። በአፈር እግዚአብሔር ሰርቶልኛል፣ ጆሮ አድኖልኛል። ጌታን አመስግኑልኝ። ቀጥሎም ደግሞ የውሻ በሽታ ድንገት ሰፈር ውስጥ ተነስቶ ነበረ። ውሻ ታስሮ እያለ ታመመ። በቃ ወይ እንገለዋለን በማለት እንጠባበቁ ነበረ። ምንም ወይ እየተፈታ ሰው ይነክሳል ብለ ፈራን። ከዛን ያንኑ አፈር አሁንም አንስቼ በልጄ ላይ የሰራ በዚህም ይሰራል ብዬ ያንኑ አፈር በውሃ ውስጥ ጨምሬ ሰጠሁት። ያንን ውሃ ጠጣ፣ ዳነ። እስከ ዛሬ አለ። ስቀጥል ደግሞ እኔ ልጅ ፈልግ ነበረ፣ ያመኝ ነበር። ከዛም በፊት በየገዳሙ በየጸበሉ ማልሄድበት የለም። ከዚህ ሁሉ አልፌ አርሴማ፣ ይርጋለም፣ ዘብር ገብሬ በቃ ብዙ ጸበሎች አሉና ስንከራተት ነበር ዘመኔን ሁሉ። በቃ እናቴ ከወለደችን ጀምራ እኔ ብዙ ሰቃይ ነበረ። ከዛ ሁሉ እግዚአብሔር አወጣኝ። ከዛ መጨረሻ ላይ አሁን ያንንም ተፈውሻለሁ። ጭንቀት ነበረብኝ። አሁን ያንኑ አፈር አሁንም ደግሞ ልጅ በምፈልግበት ሰዓት ጌታ ሆይ በቃ ይሄንን ድንቅ ያሳየኝ በዚህ ይሄንንም ትችላለህ ብዬ ያችኑ አፈር አንስቼ ተራግፎ ነበር። ሶፍት ላይ ትንሽ እየተራገፈች ነበረች የተቀባበት እንጂ ላዩ ላይ የለም። መራት ራሱ ይቻላል። ያንኑ አንስቼ ማህፀኔ ላይ ቀባው፣ ሆነልኝ። አሁን የ7 ወር ነፍሰ ጡር ነኝ።
ለስንት ዓመት ነው መውለድ የማትችይ የነበረው?
መውለድ የማልችለው ለአንድ ለ4 ዓመት አካባቢ በቃ እምቢ አለኝ።
እኔ እጄን ጭኜ ነው የጸለይኩልሽ?
አይደለም፣ የለህም። እንደውም በቃ ተከታታይ በቲቪ እንጂ አላቅህም ነበረ። ስመጣም አጋጣሚ ሶስት ጊዜ መጣው፣ የለህም። እንደውም ተገናኝተንም አናቅም።
እዚህ ስትመጪ ኦርቶዶክስ ነበርሽ?
አልነበርኩም። ጌታን ተቀብዬ 15 ቀን አካባቢ በሆነኝ ነው ጌታን ከተቀበልኩ ራሱ 8 ወር ገና እየገባው ነኝ። የሆነልኝም በዛው ወር ውስጥ ነው።
አፈሩን የግቢውን ወስደሽ ነው የሄድሽው?
አዎ፣ ዝም ብዬ በቃ በየገዳሙም ሰው በእምነት ያደርግ የለ እንዴ አደርግ ነበር። እዛ ሞኜ ግን ምንም አላደረገኝም። ገንዘቤን ከመጨረስና ከመሰቃየት ውጪ ምንም የሆነልኝ ነገር አልነበረም። ግን ይህንን አደረግኩኝ። ጭንቀቱን በሚጫወትብኝ ሰዓት ሌሊት ተኝቼ እሰቃያለሁ። 8 ሰዓት 7 ሰዓት ጭንቅላቴን እየከፈተ መንደር ነበር የሚያሳድረኝ። ውጪና ሩጪ ሩጪ ነው የሚያደርገኝ። ያንኑ ሲያመኝም እያነሳው እቀባ ነበረ ያንን አፈር። ጌታ ሆይ በቃ ወደ አንተ መጥቻለሁ፣ አታሳፍረኝም፣ ይሄንንም ትችላለህ እያልኩኝ እቀባ ነበረ። ከሱም ተገላግያለሁ። እግዚአብሔር ይመስገን። ለእኔ የደረሰ አምላክ ለእናንተ ምረስላችሁ።
እሺ፣ ለጌታ በደንብ ክብር አምጡ ባካችሁ። በአፈሩ ልጅሽ ተፈወሰ፣ ውሻሽ ተፈወሰ፣ አንቺ ደግሞ ልጅ ይዘሽ መጣሽ።
አዎ።
እስቲ ለዚህ ጌታ ቀልድ እንዳይመስላችሁ፣ እግዚአብሔር ነው ይሄንን እያደረገ ያለው። እጅ ባይጫንባችሁም እግዚአብሔር እዚህ ግቢ ውስጥ ባስቀመጠው መንፈስ ቤታችሁን፣ ህይወታችሁን መጎብኘት ይችላል። አሜን። ምን ይጸለይልሽ አሁን?
አሁን እንዲጸለይልኝ የምፈልገው ባለቤቴ አላመነም። ለሱ ቃል እንድታወጣልኝና በቃ ወልጄ አቅፌ መጥቼ ለመመስከር እንድችል ይህንን ቃል እንድታወጣልኝ ነው። እና ካላመነ ቤተሰብ በቄስ በሚያመልኩና በጸበል በቃልቻ ከሚያመልኩት ከእናትም ከአባትም ዘር እኔ ነኝ ለመጀመሪያ ጊዜ ያመንኩትና ይሄው ለሰይጣን በር ከፈተች። ሄደች እዛ ጴንጤ እምነት ባሌለው ጋር በሰይጣን በሚያምኑት እያሉ በቃ ይዋጉኛል። ይሄው የሄድሽበት ጴንጤሽ አሁን ታብጃለሽ፣ አሁን ያሳብድሻል፣ አስፋልት ላይ ነው የምትወጪው፣ አሰነካክሎ ነው የሚያስቀምጥሽ እያሉ ቃል ያወጡብኛል። ይህንን ቃል እንድታወጣልኝና እግዚአብሔር ፍቃዱ ከሆነ በቃ እኔ በእነሱ ላይ ድንቅ ነገር ሆኖልኝ ጌታ ቀብቶኝ ለእነሱ ቢያስነሳኝ እላለሁ።
እጃችሁን ዘርጉ። እጃችሁን ከፍ አድርጉና ቃል እናውጣባታ። ጮክ በሉና እስቲ ዘርሽ የጠላትን ደጅ ይውረስ በሏት። ድገሙ እስቲ። የመጨረሻ፣ የመጨረሻ። ቀጣይ ዓመትሽ ላይ፣ ቀጣይ ዘመንሽ ላይ አንቺ ቤተሰብሽን ትወርሻለሽ።
አሜን።
ይህ ትንቢት ነው፣ ይፈጸማል።
አሜን፣ አሜን።
ተባረኪ።
ለሰው የማይቻለው ለእግዚአብሔር ይቻላል። እኔ የሆነልኝ ነገር ብዙ ነገር ነው። እኔም ማላቀው ነገር ነው። በዚህ ሆስፒታል፣ ሪፈራል ሆስፒታል ሁለት ጊዜ መጥቼ ተኝቼ ነበረ። በሶስተኛው ጊዜ ባለቤቴ መጥቶ ቤርጎ ውስጥ ውሃ ይዞ ይዞ እየመጣ ያጠጣኛል። ግን እኔ ሃይላንድ ውሃ ነው እንጂ የምለው እዚህ የተጸለየበትን ውሃ አልልም፣ ዝም ብዬ ጠጣለሁ። መጨረሻ ላይ ሐሙስ ቀን እዚህ ጥር ውስጥ ነው መጣሁኝ። በድግምት የበላችሁ በምን የበላችሁ ልባችሁን ይዛችሁ ጸልዩ ሲባል ልቤን ይዤ ጸለይኩ። ይቅርታ ስሜን አላስተዋወኩም። ብዙነሽ እባላለሁ። ከቦረና ነው የመጣሁት። አሁን መጨረሻ ላይ እዛ አካባቢ ላይ ወደኩኝ፣ አስመለሰኝ። የዛለት ገባሁኝ። ከገባሁ በኋላ ለ7 ወር ያህል እንቅልፍ የተባለ አልተኛም ነበረ። ውሃውንና ዘይቱን ከተቀባው በኋላ እንቅልፍ ተኛሁኝ። መጨረሻ ላይም የማህፀን ኢንፌክሽን ነበረኝ። ከዚህ የተጸለየበትንና ውሃ ጠጥቼ ከማህፀኔ ውስጥ ትል ይወጣልኝ። እግዚአብሔር ይመስገን፣ ትል ይወጣልኝ ከኔ ውስጥ ውሃ። ሶስተኛ ላይ ኩላሊት ኢንፌክሽን ነበረ፣ ውሃ ቋጥሮ ነበረ። እሱንም እንደዚህ ተፈውሻለሁኝ። አራተኛው ደግሞ በዚህ መቀመጫዬ ላይ አዳልጦኝ ወድቄ ትንሽ መቀመጫ ላይ ችግር አለብሽ አሉኝ። እሱንም በራጅ ተነስቼ ራጁ ላይም ትንሽ ችግር አለው። እዚህም ለሁለተኛ ጊዜ መጥቼ ግድግዳውን ጠርጌ ነው ከኋላ የቀባሁት። እሱንም ተፈውሻለሁኝ። እግዚአብሔር ይመስገን። እግዚአብሔር
ለጌታ እስኪ ክብር አምጡ።
አምስተኛ ላይ የሆነልኝ ከዚህ ተጸልዮ የሄድኩበትን ውሃ ነው። ጎረቤቶቼ አላመኑም። እኔም ገና አዲስ ነኝ። 5 ወሬ ነው ካመንኩኝ። አሁን ባለቤቷ ይታመማል። በታመመበት ሰዓት በጣም ነው የታመመው። 9 ሰዓት ላይ እኔን ይጠሩኝና እሄዳለሁኝ። አሁን ሕክምና ባለሙያ ሲጠሩ እኔ አልችልም በዚህ ሰዓት፣ ይሄ በሽታ ኮሌስትሮል በሽታ ሊሆን ይችላል ሲል፣ አይ እኔ ጋ የሆነ ዘይት አለ እሱን እቀባቸዋለሁ ብዬ ዘይቱን ቀብቼው ለ5 ደቂቃ ያህል ቆየ ልጁ። ከቆየ በኋላ አስመለሰው። የሚያመውን ወዲያውኑ ተሻለ። እግዚአብሔር ላይ አንድ ህፃን ነበረች፣ ጎረቤት ናት። ምግብ በልታ በጣም ያማታል። ሕክምና ወስደዋት እሷንም እንደዚሁ በጣም ታማ ምንም በሽታ የላትም ውሰጅና ሂጂ አለቻት። ያችን ህፃን ይዤ ገብቼ እኔ በነቢዩ መስፍን ምክንያት እጄን ያጫንኩብሽ አንቺ ልጅ ተፈወሺ ብዬ ያንን ሆዷን ይዤላት ዘይቱን ቀብቼ ያንን ሆዷን በጣም ተነርቶ ነበረ።
ያንን ሆዷን ዘይቱን ከተቀባች በኋላ ተፈወሰች ልጅቷ። አመስግኑልኝ።
ባርኳትስ፣ እግዚአብሔር ይባርክሽ በሏት። በቃ።
አንድ የምናገረው ነገር አለኝ። ሰዎች፣ እኔ ከኦርቶዶክስ ነው የመጣሁት። ሰው እኔ በደስታ በወርቅና በብር አይደለም ደስታ የሚገኘው፣ በክርስቶስ ብቻ ነው። ሰላም አጥቼ ነበረ፣ ግን እዚህ እምነት ከገባሁ እኔ የመጣሁት ከኦርቶዶክስ ነው ብያቸዋለሁኝ። አልጸናውኝም በእምነቱ ራሱ እፈራለሁኝ መሄዱ። አሁን ግን ሰላም የሚገኘው በክርስቶስ ነው እንጂ በማንም አይደለም። በክርስቶስ ብቻ እናንተ ካመናችሁ ትድናላችሁ። እኔ
ቅዱሳን ምን ሆናችኋል? ፈዛችኋል እኮ ለጌታ ለኢየሱስ። Wow! እሺ።
እኔ ህይወቴ አይደለም ቤቴ ሁሉ ነው ብርሃን ያገኘው። እግዚአብሔር ይመስገን። ጌታ ይባረክ።
ባርኳት፣ እግዚአብሔር ይባርክሽ በለዋት። የመጨረሻ።
ስሙ አለሙ ነው።
እሺ፣ ምንድን ነው?
የመጣው ከሶማሌ ክልል ላይ ነው።
ከሶማሌ።
አዎ።
እሺ።
ከዛ እሱ ነው። ክብር ለጌትዬ ነው። እኔ እዚህ ቦታ ላይ እድልም አልደረሰም። የዛኔ ሰዓት ከአፋር የመጡ ሰዎች እዚህ ጋር ነበሩ። እድል ስላልደረሰ እዛ ጋር አዳራሽ ላይ ቁጭ ብዬ አፈሩን አንስቼ አፈሩን ሰውነቴ ላይ ተቀባሁት። እኔ የታመምኩት ቲቢ ነው። ቲቢ ሐኪም ቤት ላይ ቲቢ መድኃኒት ተከተል ስል የኔ መድኃኒት እግዚአብሔር ነው። እኔ እግዚአብሔር ጋር ሄጄ ለሱ አልቅሼ ነግሬ እኔ እሱ ይፈውሰኛል ብዬ አፈሩን ተቀባሁት። እንደገና ከዚህ ጋር መጣውና እዛ በር ላይ አንድ ክዳኑ እንትን ጠጣሁት፣ ዘይት ጠጣው፣ ውሃውንም ጠጣሁት። ከዛ ሰውነት የተቀባው ሄድኩት። ከሄድኩ አንድ ወር ላይ ሐኪም ቤት ሄድኩት። ሐኪም ቤት ሲሄድ ተፈውሳል፣ ምንም ነገር አንተ ላይ የለም። ከዛ ደግሞ ቀጥሎ አንድ ሴትዮዋ 2 ዓመት ሆነ ከቤት ሽንቱ ቤት ውስጥ ነው የምትሸነው፣ ሰገራው ቤት ነው የምትቀመጠው። ሱማሌ ናት። ከዛ አንድ ቀን የሆነ የ church ሰውየው አለ፣ ሶሎሞን ወይ እስኪ ለዚህ ሴትዮ ጸልልኝ እና እኔ ዘይቱንም ውሃውንም አመጣለሁ አልኩት። ሴትዮዋን ልክ ጸለለት፣ ውሃውንም ቅባቱንም። ከዛ በኋላ ሰውነቷን ተቀባች። በሶስተኛ ቀን ተነስታ ሄደች።
ሃሌሉያ። ቆይ ተመረመሩ እርሶ ቲቢውን ተመርምሮ ምን አለ ዶክተር?
እዛ ተመረመርኩ መጀመሪያ።
ሶማሌ?
አዎ።
ምን አለ?
ከዛ በኋላ ተመርምሬ የለህም ተባልኩት።
ነፃ ነው ያለ።
ነፃ ነው ያሉኝ።
ከዚህ ያኔ ውሃና ዘይት ይዘህ ሄደህ ነበር።
አዎ፣ የተጸለየ ይዤ ሄጄ።
አሁን እቺ የምትላ ሴትዮ ከዛ ተፈወሰች።
ተፈወሰች።
አንተ ነው የጸለይክላት?
የኔ ጎረቤት ሰውዬው ነው።
ዘይቱ ላይ አንተ ዘይቱን ሰጠው እሱ
ዘይቱና ውሃውን ይዤ ሄድኩት።
ከዛ ተነስታ ተራመደች።
ከዛ ተነስታ ተራመደች እሷ።
በደንብ ለጌታ እስኪ ቸብ አድርጉ። እሺ፣ ይህን ላደረገልህ ጌታ ምን ትላለህ?
ክብሩ ለሱ ይስፋ።
አሜን።
ምስጋና ለሱ ይድረሰው። ሌላም እንደዚህ ይፈወሳል። ለምስጋና ይቅረበው።
አላለቀም።
እናንተ የምታምነው ጌታ እኔም አምናለሁ ብላ።
ሴትዮዋ ምንድን ነው ሃይማኖቷ?
ሙስሊም ናት።
እሺ።
እናንተ የምታምነው ጌታ እኔም አምናለሁ፣ እሱ ነው ማምነው፣ እኔ እናንተ church ይዛችሁ ሂዱ ብላ ሙሉ ወንጌል ነው የኛ church። ያው ድንጋይ ማአት ይወረውሯታሉ። ይህን ደግሞ እየጸለልን ያለ በቃ መጡ ድንጋይ ነው የሚወረውሩት ሶማሌዎች። ከዛ እናንተ የምታምነው ጌታ እኔም አምናለሁ አለች። የራሷ ሶስት ልጆች ከራሷ ጭምር ይዛ ገባች።
ኢየሱስ ይባረክ። በእውነት እላችኋለሁ ለሰው የማይቻል ለእግዚአብሔር እጅ ሳይጫንለው ተጸልዮ ማለት እዚህ church የጸለየለው ሰው አለ?
በቃ እዚህ ጋር church ላይ እዚህ ጋር መጣሁት። እዚህ ጋር ዝም ብሎ በቃ እንትን ተባለ።
ከማን ጋር ነው የመጣው? መጀመሪያ ቀን እዚህ ስትመጣ
ብቻዬን ነው የመጣሁት። ብቻዬን ነው የመጣሁት።
በቃ ዘይቱን ከፍ አድርገህ ውሃውንም ከፍ አድርገህ ተጸለይ ይዘህ ሄድክ።
አዎ።
ይህን ሁሉ ተአምር ያደረገው
እሱ ነው ለኔ።
እጃችሁ ዘርጉና ፈውስህ ይጽና በሉት። ድገሙት። የመጨረሻ አሜን።
መሰረት ሻለሞ እባላለሁ። የመጣሁት ከወላይታ ነው። ሃይማኖቴ ሙሉ ወንጌል ነው። ለእኔ የተደረገልኝ እቺ ልጅ ከተወለደች ጊዜ ጀምሮ ያማት ነበር። የሚያማት ምግብ ስትበላ ያስታውካታል። ቁርስም ምሳም እራትም ሆነ ያስታውካታል። ትንሽ በላች ማለት በቃኝ ነው እንጂ ምግብ በደንብ አትበላም። ከዛ የተነሳ ትምህርት ቤት እድሜዋ ለትምህርት ቤት ሲደርስ ትምህርት ቤት ስትሄድ ሁሌ አመመኝ፣ ራሴን አመመኝ፣ ትኩሳት እንዲያረገኝ እያለች ወደ ቤት ነው የምትመጣው። በሳምንት ውስጥ 2 ቀን 3 ቀን ብትማር ነው እንጂ ሁሌ ትምህርት ቤት ቆይታ አታውቅም። ከዛ ባለፈው ህዳር ወር 2009 ማለት ነው ቻናል ከፍቼ ቤቴል ቻናል ከፍቼ እያየው እያለው በ6 ሰዓት ላይ ለምሳ ስትመጣ እያለቀሰች ትኩሳት በኃይለኛ ትኩሳት እያመማት ቤት መጣች። ከዛ ይኸው እኔ ቤቴል ቻናል የነቢ መስፍንን እየሰማው ነው ነይና እይ አልኳት። እያለቀሰች ከመጣችበት በኋላ ወደ ኋላ ተመለሰችና በግንባሬ ወደ ፊት ተመልሶ ነበር። በቻናሉ ላይ screen ላይ እጇን ጫነችና በእምነት እጸልያለሁ አለችና ራሷ ጸለየች። ከዛ በኋላ ጫነች እጇን። ከዛ ተኛለሁ ብላ ወደ ጓዳ ገባች፣ ተኛች። ወደ በዛን ሰዓት የሚመጣው መልእክት ስም ያለውም ስም የሌለውም በሽታ በትውኪያ ውጣ እያልክ ስትጸልይ ነበር። ከዛ ወደ ጓዳ ከገባች በኋላ ወዲያው መስታጠቢያ መስታጠቢያ ስትል መስታጠቢያ ሰጠዋት፣ ወዲያው አስታወካት። ከዛ በፊት ግን ሁልጊዜ ምንም ሰዓት ምግብ በላች ማለት ትምህርት ከ KG 1 ጀምራ ትምህርት ቤት ከገባች ጀምራ ማስታወክና መታመም ነው እንጂ ምንም እንትን የላትም፣ ደህንነት አልነበራትም። ግን ከዛች ቀን ጀምሮ እስከ ዛሬ 2009ንም በሰላም በስነ ስርዓት ተምራ ጨረሰች። ከዛ እንድትመሰክር ብዬ ራሷ እኔ ሄጄ እዛ እመሰክራለሁ። የምትወስደው መድኃኒትም ነበር። መድኃኒቱንም አልወስድም፣ ጌታ ኢየሱስ ፈውሶኛል። ከእንግዲህ ሄጄ በመድረክ ላይ ቆሜ እጸልያ እመሰክራለሁ። እሱም ለኔ ለትምህርትም እንደገና ደግሞ አገልጋይ ለመሆን እፈልጋለሁ፣ እንድጸልይልኝ እሄዳለሁ ብላ እመሰክራለሁ ብላ ራሷ።
እሺ፣ ማነው ስምሽ? ሚጡ ማነው ይጸልይልሽ?
ማንም አልጸለየልኝም።
እሺ።
በቴሌቪዥን አይቼ ነው የተፈወስኩት።
እንዴት አደረገሽ? ቴሌቪዥኑ አይተሽ ከጨረስሽ በኋላ እንዴት አደረገሽ?
ቴሌቪዥኑ እኔ ወደ ቤት እያለቀስኩኝ ከመጣሁ በኋላ ያንተን ቲቪ እናቴ እያየች ነበረ። ከዛም በኋላ እናቴ ካየች እያየች ያለ እኔ ወደ ጓዳ ልገባ ስል ነይ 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 የእሱን ጭንቅላት ንኪና የራስሽንም ንኪ ስትለኝ እሺ ብዬ የእሱንም ያንተን ከነካው በኋላ የኔንም ነካው።
ከዛ ምን አደረገሽ? የኔን ጭንቅላት ከነካሽ በኋላ አንቺን ነክተሽ እንዴት ሆንሽ? አስታወቀሽ? ምን አስመለሰሽ? ምን ሆነ? እስኪ
ከዛም በኋላ እኔ ወደ ጓዳ ገብቼ ልተኛ ስል አንተ ስም ያለው ስም የሌለው በሽታ በቱኪያ ውጣ እያልክ ነበረ። ከዛን እኔ ትንሽ ከተኛው በኋላ ሊያስመልሰኝ ሲስበኝ ከዛን እኔ አስመለሰኝና ወጣ።
ከዛ በኋላ አሞሽ ያውቃል?
አያውቅም። ትምህርት ቤትም በስነ ስርዓት ቁጭ ብዬ ተምሬ ጨርሼ ክፍለ ጊዜውን ሁሉንም ተምሬ።
ስሜ ፍሬህይወት ሀብቴ ይባላለው። የመጣሁት ከሀጋሮ ከተማ ነው፣ ጅማን አልፎ ማለት ነው። የመጣሁት የዛሬ ወር ከ15 ቀን ሆኖኛል። ስመጣ ማለትም ታምሜ የሰው ቤት እየሰራው ነው የወደቅኩት። ሰው ቤት እየሰራው አንሸራቶ ወደቅኩኝ የዛሬ 5 አመት ማለት ነው። ከዛም በኋላ ወደቅኩኝ፣ ወደ ቤተሰቤ መለሱኝ። ገባው። ስገባ እንደዚህ አንገቴ ተጣሞ ነበር የሚሄደው። ከዛም በኋላ ቆየው። በቃ ያልተደረገ ነገር የለም፣ ያልሆኑልኝ ነገር የለም። የዛን ጊዜ እናቴም ነበረች። ብዙ ነገር ተደረገ፣ ግን ምንም ለመሆን አልቻለም። የሆነ አገልጋይ አገሩን ለቅቄ ወደዚህ ሆሳዕና መስመር መጣውና የሆነ አገልጋይ ትልቅ church እንትን ኮንፍራንስ ነበረና ጸለዩልኝ። ከዛ እንዳንኩኝ ሄድኩኝ። በሶስተኛ አመት ተመልሶ ተነሳብኝ፣ ጥር ውስጥ ማለት ነው። ከዛም በኋላ በቃ መጨረሻ ላይ አሁንም በሰው ቤት ነበረ የምሰራው። ሰው ቤት እየሰራው መንታ ልጆች አሉኝ፣ እነሱን እያሳደግኩኝ። ከዛም በኋላ እንደዚህ አመመኝ፣ በቃ በጣም አመመኝ። ምንም መቋቋም አልችልም፣ ደከመኝ። ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ በቃ አንቺ እኮ ሄደሽ መታከም ያለብሽ እንትን አዲስ አበባ እንትን የኮሪያ ሆስፒታል ነው መሰራት ያለበት፣ የአንቺ ከባድ ነው። ዘመድ ካለሽ ወደ ዘመዶችሽ ግቢ፣ ለምንድን ነው አሉኝ። ከዛም በኋላ እንዲህ ነበር የሚሄደው፣ እንደዚህ በዚህ እንደዚህ እያልኩ ነው የሚሄደው። ከዛም በኋላ በቃ የሚሆነው ግራ ስገባኝ ሌሊት ላይ የሆነ ጠይም ሰውዬ መጣና አንቺ እኮ ማንም አላወቅም ኩላሊትሽ አልቀዋል እና ደም በጣም ነው የምፈሰው በአፌ ማለት ነው። ሲወጋኝ አልበላም አልጠጣም። ከዚህ ጎን ወደዚህ ጎን የሚያገላብጡኝ የጎረቤት ሰዎች ናቸው። ከዛም በኋላ እርዳታ አደረጉልኝና ወሰዱኝና ከዛም በኋላ ጅማ ሲሄድ እኛ አንችልም እንኪ ይህን መድኃኒት ብሎ ሰጡኝ። ያንን መድኃኒት ወስጄ እየወሰድኩ እያለው ሌሊት 9 ሰዓት አካባቢ ላይ እንቅልፍም አልወሰደኝ፣ እንደ ራእይ ነገር እያየው ጠይም ሰው የመጣና አንቺ ሴት ይኸውና ቤት እየወደቀብሽ ነው ቶሎ ብለሽ ውጪ ሲለኝ ደንግጬ ተነሳውና ወጣውና የሆነ ሙስሊም ካጠገቤ ነበረ። እሱ ቤት ጎራ ብዬ ግቢ ላይ ስገባ አንቺ እኮ የምትፈወሺ አዋሳ ላይ ነው፣ ሰው አላወቀልሽም አለኝ። እና በቃ ስራ ነበረኝ የሰው ቤት የሚሰራ ስራውንም አቆምኩኝ። ሁሉም ነገር ልጆቹን የሚያስተምረው ራሴ ነኝ። ከዛም በኋላ ጌታ ሆይ ምንድን ነው የሚሆነው ብዬ እህቶች አሉኝ። እህቶቼ ጋር ስደውል ከዛም በኋላ እኛ ምንም የምናደርግ chance የለንም፣ በቃ ሂጂና አዋሳ የሚመችሽ ከሆነ ይጸለይልሽ፣ የአንቺ መፍትሄ ያለ አዋሳ ነው ብሎ ስልክ ዘጉብኝ። በቃ ጌታ ሆይ እኔ ልሞት ነው እንዲ ያልኩና አንድ ወር 2 ወር ከ20 ቀን ዝም ብዬ ቤት ውስጥ ተኛው። በቃ በር ምዘጋልኝ ሰውም የለም። ልጆቹ መንታ ናቸው። ፎቶ ራሱ ይዤ መጥቼ ነበረ። ከዛም በኋላ ሴቷ ልጅ አለች፣ ወንዱ ይተኛል። ረዴት ተነሽ ይህንን ደም ጥረጊልኝ እያልኩኝ በአፌ ደም ይፈሳል። ከዛም በኋላ እልም ላይ እንደዛ ስለኝ ብንን ብዬ ደንግጬ ስነሳ በአፌ ደም ይፈሳል እንትኑ ላይ ትራሱ ላይ ማለት ነው። ጌታ ሆይ በቃ ልሞት ነው ወይ ብዬ ምሽት በቃ አሳማ የምታውቁ ሰዎች ካላችሁ አሳማ እንደተወጋ እንደ አሳማ ነው እየጨውኩ የሚያድረው። ከዛም በኋላ ተከራይ አከራይዋ ሙስሊም ናት። መጣችና እኔ ሊውሰድሽ፣ ቀኑ ጁማአ ቀን ነበረና ነይ ሊውሰድሽ መስጊድ በቃ ይርዱሽና ሄደሽ ታክመሽ ትመጫለሽ። እነዚህን ልጆች ጥለሽ አትሙጪ፣ እህቶችሽም አንመጣም ብለዋል ስትለኝ እኔማ ኢየሱስን ይዤ መስጊድ አልቆምም አልኩኝ። ቢሞትም ለክብሩ ነው፣ ብኖርም ለክብሩ ነው። ቢሞትም ለክብሩ ቢኖርም ለክብሩ ነው። በቃ እኔ ምስኪን ድሃ ስለሆንኩ አይደለም እህቶቼን ጸጥ ብሎ የዘጉኝ። ጌታ ሆይ ብዬ 20 ብር የሆነ ሰውዬ መጥቶ ሰጥቶኝ ነበረ።
ከቦርሳ ውስጥ አወጣውና ጌታ ሆይ እኔ የቃል ኪዳኒ ልጅ ከሆንኩኝ በዚህ 20 ብር ወጥቼ እሄዳለሁ፣ አንተ ከፊት ለፊቴ ውጣና የመስዋዕቱን በግ አዘጋጅልኝ ብዬ የሆኑ ልጆች ሲመጡ ልብስ አልብሱኝ ብዬ ልብስ ለብሼ ሲወጣ አንድ እናት መጣችና አይ ፍሬ ተረጋጊ፣ በቃ ነይ እርዳታ ከጎረቤት ልለምንና ልሸኝሽ፣ ሄደሽ እዛ ሐዋሳ መስፍን ጋር ሄደሽ ስጸለይ ትፈወሻለሽ፣ አትሞትም ብላ አልቅሳ ከኔ ጋር ጸለየችልኝ። ከዛም በኋላ ተረጋጋው። መጨረሻ ላይ 200 ወረቀቱን ራሱ ይዤ መጥቻለሁ ለምስክርነት። አራጁ ይሄውና አጥንቴ የተሰበረው ማለት ነው። ከዛም በኋላ ያንን ይዛ 220 ብር ይዛ ስትመጣ አቡዬ አንቺ ቃል አውጪ እንጂ እኔ በቃ ሄዳለሁ፣ ጌታ ይቀድማል ይረዳኛል ስል ከዛም መጣውና ጅማ ስደርስ ማን ከመኪና ያውርደኝ? መኪና ውስጥ ደሙ ሲያንገጫግጭ ይፈሳል። ቤርግ ወስዶ ሊያስተኙኝ ስል ትሞታለች፣ አንፈልግም መልሽ ያስሉኝ። ከዛን የሆነ ልጅ ሹፌር ነበረና በቃ ነይ ብሎ የሆነ ቦታ እጥፍ ብር ከፍሎልኝ ወስዶ አሳደረኝ። ጠዋት ለሊት ተነስቼ መጥቼ ወልቂጤ መንገድ ላይ ስደርስ ሲደክም ስልክ አልነበረኝም በእጄ። ከዛን ከቦርሳ ውስጥ የልጆቼን ፎቶ ወስዶ ከዛም በኋላ የልጆቼን ፎቶ በፌስቡክ ለቀቁ። ከዛም በኋላ በቃ ጌታ ረዳኝ። ወልቂጤ ስደርስ ነቃው። ከዛም በኋላ ጌታ ሆይ እርዳኝ እርዳኝ፣ የማላቅበት ምድር ነው እየመጣሁ ብዬ ገባው። እዚህ እሱ ነበር እያስጸለየ ነበረ ፓስቴር ማለት ነው። ሲያስጸልይ እኔ እንደዚህ በዳዲ ነው የሚሄደው። በዳዲ እንደዚህ እየጎተትኩ እየሄድኩ ጌታ ሆይ አትለፈኝ፣ በቃ ማንም የለኝም፣ ምንድን ነው የሚሆነው ጌታ ሆይ እያልኩኝ እያለቀስኩ እዛ ጋ ቁጭ ብዬ ነበር። እሱ አስጸልዮ ጨረሰ። ፕሮግራሙን ሲጨርስ ነቢዩ እዚህ ጋር ሊያገለግል ብሎ በወጣበት ቦታ ላይ 17 ላይ ልትሞቺ ነው፣ መድኃኒት ተሰጥቶሻል፣ አንጀትሽ ተይዞ ነው ያለ፣ ጎብጠሽ ተስፋ ቆርጠሽ ነው ያለሽው አንቺ ብሎ ከዛን ጸለየ። አሁን ጭዎ ይወጣል አለኝ። ከዛን መንፈሱ ጭዎ ወጣ፣ አስመለሰኝ። ከዛም በኋላ ጎንበስ ብዬ የሚሄድ ሰው ቀና ብዬ ቆምኩኝ። ለጌታ ክብርን ስጡልኝ፣ ለጌታ ስጡልኝ።
እሺ፣ ለጌታ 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 ለጌታ
አባያ ከዛም በኋላ በቃ መጣውና መስፊንና መሲ የሚባሉ ከባሌ ሮቤ የመጡ ሰዎች ነበሩ። እዚህ እየመሰከሩ ያንቺን ጉድማ ሳናይ አንሄድም፣ ጥለሽን አንሄድም ስሉኝ መጨረሻ ላይ በቃ አሁን ተነሳውና ቀና ስል እነሱ ራሱ እየተገረሙ ቤርግ ይዞ ነበሩ። አንቺንም አጥተን አንሄድም ብሎ ከቤርግ ዕቃ አምጥቶ እዛች ጋር 8 ወላ አደር እንቅልፍ ተኝቼ አደርኩ። ደሙም ቆሜ። ከዛም በኋላ
ለጌታ ኢየሱስ። እሺ እሺ፣ አሁን ጨርሰሻል። አሁን እንዴት ነው ደም መፍሰሱ ምናምኑ ቆመዋል?
ሁሉም ቁሟል። እንቅልፌንም ተኝቼ ወፈርኩኝ። በጣም በእውነት ነው ምለው፣ ጌታ ምስክሬ ነው። በጣም ነው የወፈርኩት ስመጣ ማለት ነው። ከሰል በቃ ብረምጣድ የሚታውቁ ሰዎች ካላችሁ እንደ ብረምጣድ ነው በቃ ጎብጬ በቃ ነው። እኔ ጉድ ጉድ ነው አሉኝ። በቃ አንቺ እውነት ቀና ብለሽ አጋሮ ምድር ልትመጪ ነው ወይ ነው አሉኝ። ጌታ ሆይ በዚህ ሙስሊም መሀልማ ጎብጬ ዳግም አልሄድም፣ ደሞም ሳልመሰክር አልሄድም ብዬ ነው ባልተመቸው
ቆይ ቆይ፣ አሁን ሄደሻል እዛ ሙስሊም ሀገር? የት ከየት ነው የመጣሽው? ወደዛ ዙሪያ ያዙሽ። እሺ፣
ከአጋሮ ነው የመጣው።
አሁን ሄደሻል እዛ
አልሄድኩም። ነገ ጠዋት ልሄድ ነው በቃ።
እነሱ ጋር ልትሄጂ፣ ልጆችሽም እዛ ናት።
አዎ ልጆቼም እዛ ናቸው። እንደው የጌታ ሰው እኔ አንድ ነገር ለቆሎ በልቼ እኖራለሁ በነቢያት ምድር ላይ ጌታ ስፍራ እንዲሰጠኝ ጸልይልኝ። በቃ እኔ በምድረ ጎዳና ተዳዳሪ ሁኜ ራሱ ሐዋሳ ምድር መኖር ነው የምፈልገው።
ኢየሱስ ይባረክ። ቆይ ተጸለየልሽ፣ ነፃ ወጣሽ። ከዛን እዚህ ቤት ሲሚንቶ ላይ ተኛሽ።
አዎ 8 ወር እንቅልፍ ወሰደኝ።
እንቅልፍ ወሰደሽ። ግን ለስንት ወር እንቅልፍ አልነበረሽም?
እንቅልፍ ለ3 ወር ከ20 ቀን
እዚህ ከተጸለየልሽ በኋላ ማታ እዚሁ ሲሚንቶ ላይ አደርሽ።
ሲሚንቶ ላድር ሲሚንቶ ላይ እንደው ባዶ እስከርብ አንጥፌ አልለበስኩ ምን አላል እንቅልፍ ወሰደኝ።
ከዛ እንቅልፍ ወሰደሽ።
ዘና ብዬ ገና ስነጋ ነው ራሴን አወቅኩ። በእውነት
ለጌታ ክብር ሃሌሉያ።
እጃችሁ ዘርጉና ባርኳትስ። እግዚአብሔር ከአንቺ ጋር ይሁን በሏት። ከዚህ ቀን ጀምሮ የሰማይ አምላክ ባንቺ ትይዩ ሰማያትን ይክፈት። ለብዙዎች እልፍ ሁኚ፣ በረከት ሁኚ። የእግዚአብሔር እጅ ካንቺ ጋር ይሁን፣ ካንቺ ጋር ይሁን። አሜን። በቃ ከዚህ በኋላ እቺ ልጅ ተባረከች። ሂጂ በሰላም።